Na.
ሽቶ 500 ሚሊ ግራም ድረስ ይዛችሁ መግባት ትችላላችሁ። ሽቶ፣ ለስላሳ ሽቶዎች ደግሞ ጠንከር ያለ ሽቶ 500፣ ለስለስ ያሉ ሽቶዎች 500፣ 1000 ሚሊ ይዛችሁ መግባት ትችላላችሁ። የአልኮል መጠጥ በሊትር ሁለት፣ ለምሳሌ ውስኪ ከኤርፖርት ሁለት የሚይዘውን በአንድ ካርቶን ይዛችሁ ብትገቡ ትርፍ ታገኙበታላችሁ። Duty free ነው፣ ይቻላል ማስገባት። ሶስት ፍሬም ትችላላችሁ። ልንገራችሁ፣ እሱ እዛ የምትገዙት በ320 ድርሃም ገዝታችሁ እዚህ መጥታችሁ ጥሩ ትርፍ ታገኙበታላችሁ። 15,000 ብር ትሸጡታላችሁ። 15,000 ብር ስትሸጡት እናንተ ያወጣችሁት ግን ቢያንስ 10,000 ብር አይሆንም። 5,000 ብር ማን ይሰጣችኋል? ለትራንስፖርት ይሆናል። በደንብ አዳምጡ። እንደገና ብዛት ብትን ይሄ ትንባሆ የሚሉት፣ ትንባሆ ማለት ሲጋራ ነው። ሲጋራዎች 200 ግራም 20 ፍሬ፣ 200 ፍሬ ይዟችሁ መግባት ትችላላችሁ። አሁን እነዚህ 16 ገጾች የተነገረው ይሄ ከቀረጥ ነፃ ይዛችሁ መግባት የምትችሉትን ነገር ነው። ይህ ልብሶች፣ ላፕቶፕ፣ ሞባይሎች እንደዚሁም ደግሞ ጫማዎች። አሁን ጫማ ነግራችኋለሁ። በካርጎ አይደለም፣ ይሄ በአውሮፕላን ይዛችሁት የምትገቡ በመንገደኞች ነው። ለመንገደኞች የተሰጠ ነው። ይሄ ለመንገደኞች የተሰጠ ነው። የተገልጋዮች መብትና ግዴታዎች ይላል። ስለ ኮሚሽኑ አገልግሎት አሰጣጥ ትክክለኛ የተሟላ ወቅታዊ መረጃ በማግኘት መጠቀም፣ ያለ አድሎ መገልገል፣ በትህትና መስተናገድ፣ ጉዳዮች የሚጓዙበት ሂደት ደረጃና ቦታ ማሳወቅ፣ የመደመጥ፣ ቅሬታ የማቅረብ እና ወቅታዊ ምላሽ ማግኘት፣ በአገልግሎት አሰጣጥ ዙሪያ ላይ የሚሰማቸው ማንኛውም ነገር ለማመስገንም ሆነ ለመተቸት በነጻነት መናገር፣ አስተያየት መስጠት፣ ያንን ይህን ችግር ያደረሰባችሁ ሰዎች ወዲያውኑ እዛ ላይ ማሳወቅ፣ እንደገና የሚያስፈልገውን አገልግሎት በተገቢው መንገድና ሁኔታ መጠበቅ፣ የተገልጋዮች ግዴታ በጉምሩክ ነክ ጉዳዮች ታማኝ መሆን፣ ትክክለኛ የተሟሉ ወቅታዊ የሆኑ ሰነዶች፣ መረጃዎች ማቅረብ፣ የሚጠቅምባችሁን ቀረጥና የታክስ በወቅቱ መክፈል፣ ሰነዶችን በመጠየቅና መያዝ፣ በተለይ ፓስፖርታችሁን መጣል በጣም ለሕይወታችሁም ለኑሯችሁም ለችግርም የሚያዳርጋችሁ እሱ ነው። ይሄ እንግዲህ ዛሬ ያገኘሁት መረጃ ነው። ዛሬ ያገኘሁት መረጃ ነው። ወደ ጉዳይ ይገባለሁ። Tap tap copy link share ኡን 25 30 ሺህ 25 ሺህ አስገቡት ብያቸዋለሁ። እሱን አድርጉት። Tap tap copy link share፣ double tap tap copy link share አድርጉት። እሺ፣ ወደ ጉዳይ ይገባለሁ። በደንብ ስሙ። የእናንተ የራሳችሁ ወይም ደግሞ የእናንተን መብት አሳልፋችሁ ለሰው የሰጣችሁ ሰዎች ካላችሁ ዛሬውን አስመልሱ። ነገርኳችሁ። አንቺ በራስሽ መንገድ ነው መሄድ ያለብሽ፣ በጓደኛሽ መንገድ ነው ያለብሽ። ጓደኛሽ የራሱ አስተሳሰብ ነው ያለ፣ አንቺ የራስሽ አስተሳሰብ ነው ያለሽ። አንቺ ለብቻሽ የተፈጠርሽ ፍጥረት ነሽ፣ ሌላ አካል አይደለሽም። ስለዚህ እነሱ ባሏችሁ መንገድ እየሄዳችሁ ለምን ችግር ውስጥ ትገባላችሁ? በዓለም ላይ እኮ ከ8 ቢሊዮን በላይ ሰዎች ይኖራሉ በዓለም ላይ። አንቺን ወይም ደግሞ እኔን ወይም ደግሞ ሌላውን የሚመስል ተመሳሳይ ሰው የለም። በደንብ አዳምጡ። አንቺን የሚመስል ሰው የለም፣ አይኖርም፣ ወደፊትም አይኖርም። እያንዳንዳችን ከማንም ጋር መወዳደር አንችልም። ከማንም ጋር ራስሽን ማወዳደር የለብሽም። ራስሽን ነው በቃ መሆን ያለብሽ። ንጹሕና ልዩ ፍጥረት ነሽ። በዚህ ሁሌም ኩራትና ደስታ ሊሰማችሁ ይገባል። መጀመሪያ ከማጉረምረም የህይወት ስኬት የሚጀምረው ባለን ነገር ፍጹም ደስተኛ ስንሆን ነው። አመስጋኝ ስንሆን፣ የምናመሰግንበት ነገሮችን በየቀኑ መጨመር፣ በዚህ ነው የህይወታችን መስመር እየጨመረም እያደገም ሊሄድ የሚችለው። አለበለዚያ ግን እኛ የራሳችን አፈጣጠራችንን ትተን በሌሎች አፈጣጠር ላይ ትኩረት እያደረግን የራሳችን ነገር እየረሳን አሁን ህይወታችንን እየረሳን፣ የነጋችንን ረስተን፣ ዛሬችንን አበላሽተን ነገ የተበላሸውን ሰው ላይ መለጠፍና ሰው ላይ ሰበብ ማድረግ ምንም አይጠቅም። አሁን ላይ ቆም ብላችሁ ማሰቢያ ጊዜ አላችሁ። እስከ መቼ ነው ሰው ቤት ሰራተኛ ሆናችሁ የምትቀሩት? እስከ መቼ ነው የጉልበት ሰራተኛ ሆናችሁ የምትቀሩት? እስከ መቼ ነው በሰው ሀገር በናፍቆትና በስስትና በጭንቀትና ቤተሰብ አልባ ሆናችሁ የምትኖሩት? እስከ መቼ ነው በሰው ሀገር በሽተኛ ሆናችሁ የምትቀሩት? ወይ እንደ ሌሎች ዜጎች በቂ ምርመራ ታደርጉ። ሌሎች ዜጎች እኮ ከማናቸውም በላይ ቅድሚያ ጤንነታቸውን ነው check የሚያደርጉ። ጤናችሁን check አድርጉ እስኪ። የትኛዋ ፊሊፒን ነች ሆስፒታሉን አጨናንቀው የምታዩ? የትኛው ባንጋሊ ነው ሆስፒታል አጨናንቆ የምታዩት? የኛ አመጋገብ ስርዓታችን፣ የጤናችን ጉዳይ፣ የህይወታችን ጉዳይ ትኩረት ስለማናደርግ። ጥርስሽን ታመሽ እኮ ጓደኛሽን ደውለሽ እኮ ምን ላድርግ ጨው ንከሽበት፣ እንትን አሲድ አድርጊበት፣ እንደዚህ አድርጊበት እየተባልሽ የሰው ምክር ሰምተሽ እኮ ራስሽን እኮ ለማዳን የምትሯሯጭ ሰው ነሽ። ራስሽን አሞሽ እኮ ዶክተር ያልሆነች ጓደኛሽን ጠይቀሻት እኮ የሆነ ነገር አድርገሽ እንደዚህ እንደዚህ አድርገሽ እንደዚህ አድርጊ፣ ሰፈራችሁ ላይ ጓሯችሁ ላይ እንትን አለ፣ ጤና አዳም አለ፣ ምናምን አለ ተብላችሁ የምትባሉ ሰዎች፣ ሰው ራስ ምታት እኮ የሌላ ችግር ምክንያት ነው። በጥርስ ምክንያት እኮ ወደ ካንሰር የሚያስቀይር ጉዳይ አለ። ኩላሊታችሁን እየጠዘጠዘ ሽንታችሁ እየተቃጠለ ለሰው መናገር ትታችሁ ዝም ብላችሁ ትቀመጣችኋላችሁ። ነውር ሆኖባችሁ ኪንታሮት ታማችሁ ለሰው መናገር አፍራችሁ ራሳችሁ ፈንድታችሁ እስክትሞቱ እኮ የምትጠብቁ ሰዎች አላችሁ። ጤናችሁን ወይ ቀድማችሁ አትመረመሩ፣ ራሳችሁን አታውቁ፣ ወይ እንደ ሰው ለወሬ ግን ለምን ግን በቃ አንደኛ አንደኛ በቃ ሚዲያ ላይ በቃ አንደኛ hello እና አንቺ ትለያለሽ ትለያለሽ። ሞት ይለያችሁ። ሌላ ምንም አይደለም። ሌላ ምንም። ይህን ውድ የሆነ መከራ አይቶ መከራ አይቶ ተሰቃይቶ ቤተሰብ እዚህ ደረጃ ደረሳችሁ። የእናንተ ደግሞ ከንቱ መሆን እስኪ ምን ይባላል? ማንም ሰው እናንተ ጋር የመጣ ለጥቅሙ ነው፣ ለራሱና ለራሱ ጥቅም ነው እንጂ የእናንተን ህይወት ሊቀይር የመጣ ፈጣሪ ብቻ ነው። እስኪ ከጓደኞቻችሁ ጋር ምን አይነት ቁም ነገር ነው የምታወሩት? ምን አይነት ስኬት ነው የምታወሩት? ምን አይነት ለውጥ ነው የምታወሩት? እስኪ ንገሩኝ። ምን አይነት የተለየ ነገር ነው የምታወሩት ከጓደኞቻችሁ? እስኪ ሚዲያውን ገልጣችሁ ምንድን ነው የምትሰሙት? እስኪ ንገሩኝ። ምን የሚጠቅማችሁ ነገር ሰምታችሁ እራሳችሁን ቀይራችሁ? የለም ምንም ነገር። በቃ እውነት ነው፣ የለም። ከረፈደ በኋላ መጨረሻ ላይ ወደ ሀገር ቤት ትሄጃለሽ ስትባይ ያኔ ጦርነት፣ ግርግር፣ ጭንቀት፣ እንቅልፍ ማጣት፣ ሰላም ማጣት፣ መጨናነቅ መጨናነቅ። ከትናንት ወዲያ ኤርፖርት የተደረገውን ታሪክ ልንገራችሁ። መቼም የእኛ ጉድ አያልቅም አይደል? ልጅቷ ከኳታር ነው ወደ ኢትዮጵያ ትመጣለች። ኳታር ከመጣች በኋላ ኢትዮጵያ በጣም ከዛ በፊት አሁን ልጅቷ እንደምትለው ከሆነ በጣም ትጨናነቅ ነበረ። ቤተሰብ እቃ ምን አይነት ልውሰድላቸው፣ ባለቤቴስ ምን አይነት ነገር ነው የምወስድለት፣ የእንትና ብርስ እንዴት አድርጌ ነው ማስተካከል። በቃ ለ5 ቀን ለ6 ቀን ሰላሟን አታለች፣ ትጨናንቃለች። እች ልጅ በቃ ሰላም ምን ብባል ነገር አይምሯ ላይ የለም ነበር። ከዛ ምን ትሆናለች? ከኳታር መጣች፣ አዲስ አበባ አረፈች። ቤተሰብ እስከሚመጡ ሻንጣዋን እየገፋች ወጣች። አንድ ነገር በደንብ አዳምጡ፣ እዚህ ጋር በደንብ አስምሩ። ቤተሰብ እስከሚመጣ ከውስጥ አትውጡ። አማርኛ የምትሰሙ ከሆነ ቤተሰብ እስከሚመጣ ከውስጥ አትውጡ። ይህም በደንብ ከሰማችሁ ለእናንተ ይጠቅማችኋል። ከዛ ምን ተፈጠረ መሰላችሁ?
ስልክ ይኸውላችሁ በደንብ እኮ ብታዳምጡና ተረጋግታችሁ ብትሆኑ ኑሮ ጥቅሙ ለእናንተ ነው። ኤርፖርት ውስጥ ሲም ካርድ ይሸጣል። በፓስፖርታችሁ ኤርፖርት ውስጥ ሲም ካርድ ይሸጣል። እንደገባችሁ ሻንጣችሁ እስኪመጣ ሲም ካርዳችሁን ሄዳችሁ ማውጣት ትችላላችሁ። ይሄ ዓለም አቀፍ ሕግ ነው። እናንተ ይቺ ልጅ ምን አደረገች? ስልክ አስደውሉኝ ብላ እዛ ከኳታር በቱርክ ኳታር ትራንዚት የመጣች ጩልሌ ልጅ ታስደውላታለች። እናስደውላችሁ ይላችኋል ሰው። ትደውላለች። ከዛስ ቤተሰብ ጋር ትደውልና ስልክ አያነሱላትም። ስልክ ሳያነሱላት ቀሩና በቃ ሻንጣዬን እስክሰበስብ ድረስ ይመጡልኛል ብላ ሞባይሉ መለሰችላት። እራሷ እንዳለችኝ ከሆነ። ከዛ በኋላ ልጅቷ መጣችና ሰዎችሽ ደውለው ነበረ እና ውጭ እየጠበቅንሽ ነው ብለውሻል ትላታለች። ይች ልጅ ለካ ድራማ ላይ የተሰራችው ይች ልጅ። እሺ ትልና ደክሟትም ምኗን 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 ይዛ ቀጥታ ከግቢ ወጣች። ደግመሽ አስደውይም አላለችት። ከዛ ውጭ ምን ተደርጓል መሰላችሁ? እንደዚህ አይነት ልጅ፣ እንደዚህ የብልሽ ሻንጣ የያዘች ልጅ፣ ስለዚህ ቤተሰቦቿን ስም የሚቀበላትን ስም ጠይቃት ነበር። ከሌ ነው፣ ነይ እዛ እየጠበቁሽ ነው፣ ከግቢ ውጭ ከኤርፖርት ውጭ እየጠበቁሽ ነው። ይኸው ስልክ ደውለሽ የለ? አዎ። በዚህ ቁጥር ደውለሽ የለ? አዎ። በቃ እየጠበቁሽ ነው። ሰው የዛን ሰዓት ላይ ደካክማም ስለነበረ እስኪ ደውል እናገናኘኝ ሰው አይልም። እሺ ብላ መኪና ውስጥ ግብት። ይህን ያደረገችው ውስጥ የነበረችው ከኳታር፣ ከቱርክ ኳታር በትራንዚት መጥታ ነጋዴ ነኝ ብላ የገባች እዛ ውስጥ ያለች ልጅ ይሄን ያደረገች። ቀጥታ ይዟት ወጥቶ ያላትን ሙሉ ንብረቷን ሙልጭ አድርጎ ባዶ አስቀርቶ በአበያ፣ በጥቁር አበያ በለበሰችው አበያ ቁጭ አድርጓት ጥሏት ሄደ። እንግዲህ ይሄ ነው እየተደረገ ያለው። አንደኛ በሰው ስልክ ባትጠቀሙ፣ ሲም ካርድ አለ። ሲም ካርድ ገዝታችሁ ሞባይላችሁ ውስጥ ከታችሁ መደወል። ምን ለምንስ ትወጣላችሁ? ቤተሰብ ሳይመጣ ወደ ውጭ ለማን ራት ልትሆኑ ነው? በዛ ላይ እዛ ቢጫ ታክሲዎች እያሉ ተስገብግባችሁ ራይድ ብላችሁ ወጥታችሁ የምትበሉ ሰዎች አላችሁ። ሲጀመር ኢትዮጵያ ውስጥ ያለ ራይድ፣ አንድ ነገር በደንብ አዳምጡ። ኢትዮጵያ ውስጥ ያለ ራይድ ደውላችሁ አስመዝግባችሁ ከዛ የተደወለለት ስልክ message በሞባይላችሁ ገብቶ ስሙ፣ ስልኩ፣ አድራሻው፣ ማንነቱ በሞባይላችሁ መጥቶ ነው ያ ራይድ ይዟችሁ የሚሄደው እንጂ ነይ ራይድ አለ ውጭ ብሎ ይዞሽ ከሄደ ሌባ ነው ማለት ነው። ይህን መጠንቀቅ እንኳን፣ ይህን እንኳን መገንዘብና መረዳት የማትችሉት ለምንድን ነው? Busy ናችሁ። በምን? በስራ አይደለም፣ በወሬ በገዛ ሞባይላችሁ busy ናችሁ። ተጨናንቃችኋል። ሰላም አጥታችኋል። ቀልድና ፌዝ ይዟችኋል። እራሳችሁን በሆነ የተጠቀለለ የተተበተበ ችግር ውስጥ ከታችሁታል። ከዛ ችግራችሁ ሳትወጡ እንዴት ልትነቁ ትችላላችሁ? የኛ ሀበሻ ትልቁ ችግራችን ችግሩ ከደረሰን በኋላ ነው። ችግሩ ነው የሚያስተምረናል። መከራ ነው የሚያስተምረናል። እንዴት ሰው መከራ ያስተምራል? ሞት እንዴት ሊያስተምርሽ ይችላል? ሞተሽ ከዛ በኋላ ህይወት እኮ እንዴት ልትኖሪ ትችላለሽ? ሳትሞቺ እኮ ነው መጠንቀቅ ያለብሽ። ሳትታመሚ ነው እንዳትታመሚ መሆን ያለብሽ እንጂ እየታመምሽ እንዴት እየተማርሽ ትሄጃለሽ? ከፈተና በኋላ ነው አይደለም የምንማረው። ለምን ከፈተና በኋላ እንማራለን? ሳንፈተን እኮ መጠንቀቅ እየቻልን ነው። እዚህ ጋር ሰምታችኋታል አይደለ? እኔ አጎቴ ሳይመጣ ገና ከኤርፖርት ወጣሁኝና መሼ። አጎቴ ሳይመጣ እና ታክሲ ይዘሽ ላድርስሽ ብለውኝ ልሄድ ስል አጎቴ መጣና አተረፈኝ እያለች ነው። ሂደሽ ቢሆን አልቆልሽ ነበር። ሻንጣዬን ይዞት ሄደ ታክሲው፣ ገላገልሽ።
ራሳችሁን ለራሳችሁ ጊዜ ስትሰጡ፣ በራሳችሁ ህይወት ላይ መብት ሲኖራችሁ፣ በራሳችሁ አስተሳሰብ ስትኖሩ፣ አስተሳሰባችሁን ከፍ ስታደርጉ፣ የተሻለ ሰው ስትሆኑ ምርጫችሁን ራሳችሁ ትወስናላችሁ። ዱባይ መኖር የሚፈልግ ሰው አስተሳሰቡ የራሱ ነው። ኢትዮጵያ መኖር የሚኖር ሰው አስተሳሰቡ የራሱ ነው። ደቡብ አፍሪካ መኖር የሚፈልግ ሰው የራሱን አስተሳሰብ፣ ህመሙን፣ ችግሩን፣ ስቃዩን፣ መከራውን፣ ሁሉን ነገር ራስሽ እንደምትሸከሚ ሁሉ አስተሳሰብሽንም ተሸከሚው፣ አይከብድሽም። ያለ የሌለውን እየደወልሽ ከሌ እንዴት እንደዚህ ላድርግ እያላችሁ የምትጠይቁ ሰዎች ደግሞ ብዙዎቻችሁ ችግር ውስጥ ያላችሁ ሰዎች እነዚህኞቻችሁ ናችሁ። ሰው የምትጠይቁ፣ በራሳችሁ የማትተማመኑ፣ ምንድን ነው የምትጠይቁት? መንገድ ጠፍቶባችሁ እየጠይቃችሁ ያላችሁት? ምን ጠፍቶባችሁ ነው ሰው የምትጠይቁት? ስለ ምንድን ነው ሰውን እየደወላችሁ የምትጠይቁት? ንገሩኝ እስኪ። በተለይ እናንተ ታዋቂ ናቸው ብላችሁ አናታችሁ ላይ እንደ ቅቤ ያስቀመጣችኋቸው ታዋቂዎች እነማን ናቸው? እነማን ናቸው እነዚህ ሰዎች? በምንድን ነው እውቅናቸው? የትኛው ሰርቲፊኬት፣ የትኛው ዲግሪ፣ የትኛው ሳይኮሎጂ ነው እነሱን እውቅና ያሰጣቸው? ቲክቶክ ላይ እኮ ምንም ዲግሪ አያስፈልገውም፣ ሰርቲፊኬትም አያስፈልገውም፣ license ም ትምህርትም እውቀትም አያስፈልገውም። ከከብድ እስከ ደደብ ነው መጥቶ አፉ የሚከፍተው። ምንድን ነው እያደረጋችሁ ያላችሁት? እስኪ ንገሩ። ንገሩኝ እስኪ ምንድን ነው የምታማክሩት? ያን አካል አማክራችሁ ምንድን ነው በህይወታችሁ ውስጥ ጠብ ያለላችሁ? አንተ ወንድሜ በቃ ሚዲያ ላይ ሳይህ አንተ በቃ ሰው ማን ንጹህ ሰው አለ? በስቲ እስቲ ንገሩኝ፣ ማን ነው ንጹህ? ከዛስ በቃ ችግር የለውም የኔ እናት፣ እኔ ምንም ችግር የለውም። ይሄን ያህል ገንዘብ ካለሽ እንዴት አልረዳሽም? እኔ እኮ አጠገቤ ወገንሽ ነኝ። እኔ ለዚህ ሁሉ ህዝብ እንደዚህ እያደረግኩኝ እኔ ምንም ችግር የለብኝም። በቃ ገንዘቡን ላኪው፣ ስትመጪ እኔ እረዳሻለሁ፣ አግዝሻለሁ ትባያለሽ፣ ትጠቀጠቂያለሽ። አንቺም የእናት የአባትሽን ችግር ትናገሪያለሽ። ከዛ ወስደሽ ለእሱ ገቢ ታደርጊያለሽ። ህይወትሽን ታበላሻለሽ። እኔ ስም መጥቀስ አልፈልግም። ከሳውዲ አረቢያ ራሳችሁ ቆልላችሁ ቆልላችሁ ላይ ያደረሳችሁት ልጅ አሁን በእናንተ ገንዘብ import ከጅቡቲ ዕቃ እያስመጣ ነው። ከዛስ እናንተ ችግራችሁ እውነት እውነቱ ሲነገራችሁ አሳልፋችሁ ለመስጠት ትሞክራላችሁ። እኔ ብዙ ማለት የምፈልገው ነገር ነበር፣ ግን እኔን አሳልፋችሁ ስለምትሰጡኝ እኔ ምን እንደምታደርጉኝ ስለማቅ፣ ምን እያደረጋችሁኝ እንደሆነ ስለማቅ ችግር የለብኝም። የሚጠብቀኝ አይተኛም። የማንም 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 መጠቀሚያ መሳሪያ የሆናችሁ እናንተ ናችሁ። የማንም ደግሞ የሚገርመኝ ነገር እስኪ ፈጣሪያችሁን አማክሩት። በቃ እኔ ልንገራችሁ፣ ፈጣሪያችሁን አማክሩት። የማንም ፍጹም የለውም፣ የሰው ፍጹም የለውም። ነገርኳችሁ። ተው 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 ነው ያልናችሁ፣ ሌላ ነገር አይደለም። ተው። ምንም የሌላቸው ልጆች እናንተ ጋር መጥተው ምን ቦታ እየደረሱ እንደሆነ እግዚአብሔር ነው የሚያውቀው። ችግር የለውም ይድረሱ። እኔ ክፋት የለብኝም፣ ምቀኝነትም አይደለም። የእናንተ ህይወት ግን ያሳዝናል፣ ያሳዝናል፣ ያሳዝናል። 15 ዓመት 20 ዓመት በሰው ሀገር ላይ ከርመሽ መተሽ ደግሞ ሀገርሽ ላይ ሰላም ካልሆነ እ እ ደስታ ካልሰጠሽ፣ እረፍት ካልሰጠሽ ታዲያ ያንቺ መልፋት መድከም ምን ያደርጋል? ኑ ያልኩት ለዛ ነው። በቃ ማትኖሩበት አግባብ አድርጋችሁ ራሳችሁን ጠብቃችሁ ከራሳችሁ ጋር ተነጋግራችሁ ራሳችሁ ወስናችሁ ማትኖሩ ከሆነ ያውን መድከማችሁ ምን ያደርጋል? ጥላችሁ ነው። ለእናንተ ያለው ጉሮሮ ሳይዘጋ ያድረው ውራ ሞራን የሚቀልብ አምላክ እ ሳይዘጋ ያድረው። ነገርኳችሁ። ወደዳችሁም ጠላችሁ ህይወት ትቀጥላለች። ወደዳችሁም ጠላችሁ ህይወት ትቀጥላለች። አሁን እዚህ ጋር ሀያት 12 ዓመቴ ነው አሁንስ ደከመኝ እያለች ነው። በየትኛውም ሳይንስም ሆነ በየትኛውም ፊዚክስም ሆነ በየትኛውም መንፈሳዊ ቦታ ሆነ ይህን ያህል ዓመት ሰው ሰርቶ ያሰበውን ካላሳካ 12 ዓመት ሙሉ ኪሳራ ማለት ይሄ ነው። አንድ ሴት ልጅ ለዛውም ኢትዮጵያዊ እንቁ የሆነች ሴት ልጅ 12 ዓመት በሰው ቤት ጠዋት ማታ የማያልቅ ስራ እየሰራች እየደከመች ራሷን እስክትጥል ድረስ፣ ራሷን እስክትጎዳ ድረስ፣ ውስጣዊ ችግሩ ደግሞ ይህን የዶክተሮች አባባል አለ። ስራ በጣም ሴት ልጅ በጣም ባበዛች ቁጥር የውስጧ የመድከም ይሄ አቅሟን የማጣት ወይም ደግሞ ይሄ period ኦች የመብዛት፣ period በሚበዛበት ጊዜ ደግሞ እንቁላሎች በመርገፍ፣ ወገብ አጥንት በመሳሳት፣ ለምን ሰው የምትደክሙትን ያህል፣ የምትለፉትን ያህል፣ የምትሰቃዩትን ያህል ያንን የሚተካ አቅም ያለው ምግብ ወይም ተመጣጣኝ የሆነ እንትን ቫይታሚን አትወስዱ። እንደዛ ቀን ሙሉ ስትፈጊ ውለሽ ሩዝ ካገኘሽ ሩዟን በልተሽ፣ ኩብዝ ካገኘሽ ኩብዟን በልተሽ ነው የምትተኚው። ይሄ ደግሞ እስከ መቼ ነው ጤና የሚሰጠው አይታወቅም። ስለዚህ ያንን ያህል ጊዜ ተሰርቶ ውስጥሽ አልቆ ከዛ መተሽ ደግሞ 12 ዓመት በኋላ ደግሞ ምንም የለሽም፣ ድካም። እዚህ ደግሞ ሰላም የሚሰጥ ቤተሰብ፣ 12 ዓመት ሙሉ ስትቀልቢው የነበረው ቤተሰብ በ12ኛው ዓመት በሁለተኛው ቀን እዚህ ብትገቢ 12 ዓመት እንዳንተ ወይም ደግሞ እንዳንቺ መቼም እኔ እዚህ ጋር እየተናገርኩ አንቺ ክፉ ነገር መናገር አልፈልግም። ከዚህ ሁሉ ምንድን ነው የማደርገው? መሸኘት፣ እንደዚህ አድርጌ መሸኘት። ከዛ እየተዋጠልሽ ሆነ እየተቆረቆረሽ ትሰሚያታለሽ። አያችሁ፣ እንትኖች እነዚህ ትኋኖች፣ እነዚህ መዥገሮች ከስር ለምን እናንተ ልትነቁ ነዋ፣ እናንተ ልትበረቱ ነዋ፣ እናንተ ልትነግሱ ነው። በቃ ራሳችሁ ልታውቁ ነው። ማንም እየመጣ ከእናንተ አፉን መክፈት ስለማይችል እየተናደዱ እየመጡ አፋቸውን ይከፍታሉ። እዚህ በቀቀኖች ሌላ ምንም አላችሁ። ለምን እናንተ እያደጋችሁ ነዋ፣ እየተለወጣችሁ ነዋ፣ እየረፈደ ረፈደብኝ፣ ከዚህ በኋላ ማንም ከኔ ላይ ስልጣን የለውም እያላችሁ ነው። ስለዚህ ማንም ሰው ምንም ቢል፣ ማንም ሰው አፉን ቢከፍት እኔ እቀጥላለሁ። አይሰሙም፣ ድንጋይ ናቸው ብሎ የሚሳደቡም አሉ። ይሰሙኛል።
በጣም ነው የሚሰሙት። በጣም እግዚአብሔር ምስክሬ ነው። ራሴን ላለመቆለል እንደኔ የሚሰማ የለም። በጣም በጣም ነው የሚሰሙ። 12 ዓመት፣ ወደ ጉዳያችን፣ 12 ዓመት የለፋሸዋ ልጅ መተሽ ኢትዮጵያ ውስጥ 12 ዓመት ስትረጃቸው ቆይተሽ መተሽ ስትቀመጪ እነዚህ ሰዎች 12 ዓመት ስራ አይሰሩም። የስራ አማራጭ አላዩ። አንድ ልጅ እዛ ቤት ተወልዶ 12 ዓመት ሙሉ አንቺ እየረዳሽው ካደገ መተሽ ቁጭ ስትይ አብረሽው ቀጥታ የመጀመሪያ ጦርነት የሚገጥመው ከአንቺ ጋር ነው። እኔ የማውቃት ልጅ 16 ዓመት ሰርታ አረ ደከመኝ በቃኝ ልመጣ ነው ስትል እንዳትመጪ ጦርነት ነው ብለው እነሱ ጦርነቱ አይገላቸውም፣ ጥይቱ አይነካቸውም። እነሱ ኑሮ ውድነቱ እነሱን አይነካቸውም። ለምን አንቺ ትልኪያለሻ? ጦርነቱም እነሱን ምንም አያደርጋቸው። እቺ ልጅ ግን ከመጣች ጦርነቱ እሷን ይገላታል። እንዳትመጪ ሰው 16 ዓመት የቆየ ሰው እንዳትመጪ ከተባለ እነዚህ ሰዎች ከፍተኛ comfort zone ውስጥ ናቸው ያሉት፣ ምቾት ውስጥ ነው ያሉት። ከምቾት ቀጠና ላለመውጣት ውሳኔያቸው አንቺ እንዳትመጪ፣ የአንቺ ህይወት፣ የአንቺ ትዳር፣ የአንቺ እድሜ፣ የአንቺ ህመም አይመለከታቸውም። ከፈለግሽ ሂጂ ገደል ግቢ ነው የሚሉ። በቃ የዚህን ያህል ቤተሰብ የጨከነበት ዘመን ላይ ነን ያለነው። ስለዚህ ይሄ ሁሉ ነገር ካለ በራስሽ የመወሰን መብትሽ መቼ ነው የሚወሰነው? ማንንም ሳታማክሪ ህመምሽን፣ ድካምሽን፣ ውስጥሽን ተረድተሽ ጊዜሽን አውቀሽ ነቅተሽ በርትተሽ እኔ ልመጣ ነው እኮ አይደለም ማለት ያለብሽ ቤተሰብ ጋር hello እየመጣው ነው ልትቀበሉኝ ትችላላችሁ? አዎ ተነስቻለሁ። እንዲህ ቀድመሽ ሳትነግሪን ሞባይል ሳንገዛ ሳትገዥልን ምና አልቻልኩም። የምመጣው በችግር ውስጥ ሆኜ ነው እንጂ ደልቶኝ አይደለም የምመጣው። ትቀበሉኛላችሁ? አትቀበሉኝም? አረ እንቀበልሻለን። እሽኑ በዚህ ሰዓት ኤርፖርት ተገኙ። አራት ነጥብ። ከ5 ቀን 5 ቀን ሰው በ5 ቀን ቁጭ ብሎ hello እማዬ 10 ቀን ቀረኝ ልመጣ ነውና እስኪ ምን ልታደርጉልኝ አስባችሁ ምን ማለት ነው እሱ? ከዛ እነዚህ ሰዎች 10 ቀን ሙሉ መደወል ካለባቸው ደውለው ከደወልሽም ደውለው ምን እንደሚያደርጉት አይደል? ለእኔ ላፕቶፕ አምጪ፣ ለእኔ ሞባይል አምጪ፣ ለእኔ ይሄን አምጪ፣ ለእኔ ይሄን አምጪ። ባንክ የሚሰራ የለ፣ ስራ ያለው የለ፣ ጎረቤት የለ። ይኸው ልትመጣ ነው እየተባለ ይነገራል። ኧረ እባካችሁ በቃ ይኸው ሞባይል እናታት ይኸው ደቃ ይኸው ሌባ ወስዱብኝ በቃ ለአጎት ላክስት ልትመጣ ነው ልጃችን፣ በስትመጣ ንገሯት ሞባይል ይዛልን ትምጣ። ጫማ ደግሞ 40 ቁጥር እንዳታደርገው 42 ታድርገው። በራስሽ ገንዘብ አዛዥና ፈላጭና ቆራጩ በዛ። ከዛ አክስትሽ ጋር ይደወል። አክስትሽ እየመጣች ነው ልጅ እየመጣች ነው ነው። እሺ በቃ እንትን በቃ የሆነኛ በግ ይዘን እንመጣለን። በግ ይዘው መጥተው እነሱ የበሬ ይቀበሉሻል። እና በቃ በደንብ አድርገን እንቀበላታለን። ይኸው ግን ይኸውልሽ ንገሪያት እሺ፣ ያንን ነገር እንዳትረሺ፣ የምፈልገውን ነገር ታውቂያለሽ እያሉ ተነጋግረው ተነጋግረው እች ልጅ ልክ የሁሉ ዕቃ በቃ ደንዝዛ ቁጭ። ለማን ደግሞ አሁን ትልቁ ችግሩ አሁን የኢትዮጵያ ውስጥ ለአንዱ ሰጥቶ ለአንዱ መለየት የሆነ እንደ ጥላቻ እንደ ክፋት ነው የሚታየው። ስለዚህ የሀገር ሞባይል ሰብስባ ትመጣለች። የሀገር እቃ ተሰብስባ ትመጣለች። የራሷ እኮ እቃ የለም። አሁን ታዲያ እንዲህ አይነት የጤነኝነት አይምሮ ነው ወይ ያላችሁ? ስትሄዱ ልትሄዱ ትኬቱ ተቆርጦ አልቆ በረራችሁ ቀን ሲደርስ ደውሉ። እንዴ ከው አሁን አልችልም። ለምን አልችልማ? እየመጣው ነው እኮ ጉዞ እያደረኩ ነው እና እየመጣው ነው። ወይ ወንድሜ ላኪው ወይ አባቴ ይምጣ። እስኪ ከዚህ ጀምራችሁ ብስለት ይኑራችሁ፣ ብልጠት። ከዛስ ኢትዮጵያ ገባችሁ። ኢትዮጵያ ገባችሁ ኤርፖርት ላይ ከቻላችሁ ልንገራችሁ፣ ፀጉር ቤት ላታገኙ ትችላላችኋል። ፀጉርሽ በደንብ ትታጠቢውና ከቻልሽ በደንብ አድርገሽ ከቻልሽ ፀጉር ቤት ሂደሽ ፀጉርሽን ተሰሪ። ቆንጆ ልብስ ይሄ እንትን የሆነ ቁም ሳጥን አትምሰሉ። ጉርድ ሱሪ፣ ከዛ ታኮ ጫማ፣ ከዛ ፀጉር ያለው ኮፍያ፣ ከዛ እንደገና ሹራብ፣ ከእንደገና ሻርፕ ታንቃችሁ የመጣችሁ እኮ ነው የምትመስሉት። እንደዚህ አታድርጉ። ጽድት በሉ። ቆንጆ ጃኬት፣ ጃኬታችሁን እዚህ ጋር አድርጉ። ከዛ ቆንጆ ልብስ ያን ቀን የሚለበስ የፈለገውን ይህን ያህል ዓመት ሰርተሽ ለራስሽ ካልሆንሽ ገደል ይገባ። ይሄ የድራም ድራሜን የ10 ብር ሽቶ አትቀቢ። ቆንጆ ሽቶ ጠቅ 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 አድርገሽ እንደ መንሱር ጀማል ማለት ነው። ከዛ ቆንጆ chapstick። አንዳንዶቻችሁ በቡሩሽ የተቀባ ነው የምትመስሉት። ታለቀቃችሁ እዚህ ጋር chapstick እዚህ ጋር ትሉ አይደለም። ጽድት ያለ ስራ የማይለቀዋል እሷ ተቀባ በቃ ጽድት ብላችሁ ፏ ብላችሁ ስትመጡ መንገድ መንደርደር የለም ምንትን ማለት መርዶ ከዛው ኤርፖርት ንገሩ የምትሉ አላችሁ። አይነገርም። ጸጥ በይ በቃ። እነሱ ሲያወሩ አንቺ ዝም በይ። ክብርሽን መጠበቅ ብትጀምሪው ከዚህ ነው። ወይኔ ታማ ነው፣ ቆይ ልጅ አይደለችም እንዴ? ምን ሆና ነው ጸጥ ያለችው እስክትባሉ ጭንቅ እስኪላቸው ድረስ ክፍተት እንዳትፈጥር፣ ክፍተት እንዳትፈጥር። ያውሩ፣ ጸጥ በይ እስኪ። እንደው ዝምታሽ እኮ ወርቅ እኮ ነው። የዛ ሰዓት "Hello ماما أنا كشت قلتو في البيت معلش" አትበሉ። እነሱ ሌላ ነገር ውስጥ ነው። በቃ አብዳለች ወይ ጤነኛ አይደለችም ወይ ደግሞ በቃ ራሳችሁን ለመቆለል አታርጉ። ጸጥ፣ ስልካችሁን ወርውሩ። እናታችሁ አጠገብ ቁጭ በሉ። ሰው ይምጣ። ይህን ውይ አላመጣውም። ያን ቀን የጠላሽ ሰው በእርግጠኝነት ሌላ ቀን ይወድሻል። ለሰው ብለሽ ምንም መጨናነቅ አስፈልግም። ኮተታቸውን ይዘውብሽ ነው የሚመጡ። ይኸውልሽ ትናንት ፓንት ያልገዛልሽ ሁሉ ከአንቺ የሆነ ነገር ለመውሰድ አሽቃባጩ አሸርጋጁ ሰርግ ነው የምትመስይው። በቃ ጸጥ ኮራ ብለሽ ኮራ። ኧረ አውሪ፣ አይ ደክሞኝ ነው ከቻልሽ እንዳይሰለቹሽ በቃ ያን ቀን ተኝ ግቢና እረፍት አድርጊ። በማግስቱ ክርስቲያን ከሆንሽ ቤተ ክርስቲያን ሂጂ። የናፈቀሽን የድምፅ ጩኸት፣ አዛኑ፣ የቤተ ክርስቲያኑን ድምፅ ሂደሽ ቤተ ክርስቲያን ስሚ፣ ጸሎት አድርጊ። ከቻ በሁለተኛ በሶስተኛው ቀን ጸበል ሂጂ፣ ራስሽን አረጋጊ። በቃ የድሮዋ እነሱም የድሮዋ ነሽ ብለውም አይቀበሉሽ፣ አንቺም የድሮዋ እኔ ነኝ ብለው እንዳይቀበሉ እንዳያስቡሽ ማድረግ ትችያለሽ፣ ኮስተር ብለሽ። ከዛ በኋላ የሆነ የተበላሸ ነገር ካለ አትንተክተኪ፣ ጸጥ በይ፣ ክፍተት አትፍጠሪ። አንደኛ እነሱ በመምጣትሽ 100% ደስተኛ ላይሆኑ ይችላሉ። ሁለተኛ የፈለጉትን እቃ ስላላመጣሽላቸው ሊያኮርፉሽ ይችላሉ። ሶስተኛ የአንቺ ገንዘብ አለኝ ብለሽ ባዛች ጊዜ አጥፍተው አወዳድመው ተመልሰን እንሸኛታለን ብለው አቅደውብሽ ሊሆን ይችላሉ። ስለዚህ ከሚያናድድሽ፣ ራስሽን ከሚያሳፍጥሽ ምናምን ነገር አታድርጊ። አለቀ። ኮራ በይ። ኩራትሽ እነሱ እንዲያስቡ ላንቺ ያደርግሻል። ኮራ፣ ጸጥ። ድሮ በየግንብ ስር የምትሳሳሚ ወንድ ካለ አትቅረቢ። ምንም አያደርግልሽም። እዛው ድዱን እያሰጣ ካገኘሽ አያስፈልግም፣ አያስፈልግም። እንዲህ ምን ሆና ነው? ምን ሆና ብትንቀለቀይም ስም ይሰጥሻል፣ ጸጥ ብትይም ስም ይሰጥሻል። ጸጥታው ግን ለአንቺ ክብር ነው። ቢያንስ የአንቺን ውስጣዊ ማንነት እንኳን መረዳት እስኪያቅታቸው ድፍን ታደርግባቸዋለሽ። አለቅ። አስሬ ባንክ አትመላለሽ። ልክ ወጧ እንዳማራላት ሴት ለ20 ብርም ለ50 ብርም ለ10 ብርም ለሺ ብርም አትመላለሽ። ማውጣት ያለብሽን ገንዘብ ታወጫለሽ። ከዛ ቁጭ ታደርጊያለሽ፣ እየቆጠብሽ ትጠቀሚያለሽ። አስሬ ባንክ ስትመላለሽ አንዱን ቀን ሌባ ያገኝሽና አንቺን ባንክ አድርጎሽ ይሄዳል። ሞራልሽን የሚሰብ ራስሽን መጠበቅ። ድሮ የምታውቂው ሰፈር አይደለም ዛሬ 10 አመትና 12 አመት ትተሽው የሄድሽው ሰፈር ወይ የገዛ ቤተሰብሽ ውስጥ ሌባ ሊኖር ይችላል። በር ቁልፍ፣ ሻንጣሽን ቆልፍ። አታውቂያቸውማ። ማንም አይነግርሽም። እከሌ ወንድምሽ ሌባ ነው፣ እህትሽ አጭበርባሪ ነች ብሎ የሚነግርሽ የለም። ቆልፊ፣ በደህና ቁልፍ ቆልፈሽ ውድ የሆኑ እቃዎችሽን ደግሞ security በሆነ ነገር ማስቀመጥ። ያን ቀን ገና መጥታችሁ ገና ቂጣችሁ ሳይቀመጥ 10 አመት የተለያያችሁ ሰው ሻንጣ ከፍታችሁ ይሄ ላንቺ ነው፣ ይሄ ላንተ ነው፣ ይሄ ላንተ ነው። ማንንም አታስደስችም። አይደሰቱም። አይገርምሽ? በአንቺ ድሪቶ አይደሰቱም፣ አይደሰቱም ይመስልሻል። ይህ ያሉ መጀመሪያ ቀን ስለሆነ እስኪ ይህንን ፈገግታቸውን 10 ቀን ያቸው። ከ10 ቀን በኋላ አኩራፊው ነው የሚበዛው። እናትሽ ብቻ ነው ማጠላሽ፣ አባትሽ ብቻ ነው ባይጠላሽ። ስለዚህ ራስሽን ጠብቂ፣ ክብርሽን ጠብቂ። መጀመሪያ ምን ማድረግ እንዳለብሽ እዛ አስበሽ ተረጋግተሽ መምጣት ነው ያለብሽ። አለቅ።
እዛ የተሰቃየሽው ድካም እዚህ ለማረፍ ከሆነ የመጣሽው፣ ሰላም ለማግኘት ከሆነ የመጣሽ፣ ሰላም የሚነሳሽን መንገድ እራስሽ አትክፈችላቸው። በቃ አትክፈችላቸው። ጸጥ ብለሽ ኑሪ። በቃ የፈለገ የሰማሽ ሁሉ ማለፍ እንዳለብሽ። ይሄ ሶፋ ነው እንዴ የገዛሁት እማዬ? ይሄን ቀለም ነው እንዴ ያስገባችሁት? ጣራው ደግሞ ይሄ ነው እንዴ? ግቢው ይሄ ነው እንዴ? ምን አስበለሽ ድሮ ያደረጉትን ስህተት አንቺ አሁን መተሽ ምን ልታደርግ ነው? ምንም አታደርግ። በቃ መጣች እንግዲህ ሰላም ልናጣ ነው መባል የለብሽም። ለምን? አንደኛ ከአረብ ሀገር ስትመጡ አመለካከታቸው ጥሩ አይደለም። እውነቱን ልንገር፣ ከአውሮፓ የመጣና ከአረብ ሀገር የመጣ ከጉምሩክ ጀምሮ ልዩነት አለው። ይሄ ምንም ልታደርጉት አትችሉም። በቃ ይሄ እንግዲህ የተሰጣችሁ ነገር ነው። ስለዚህ ክብርሽን ልታስጠብቂ የምትችይው አንቺ ነሽ። ኮራ ማለት ያለብሽ አንቺ ነሽ። ዝም ብለሽ እንዲህ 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 እያልሽ ራስሽን አታዝቅ፣ አትበይ፣ አታዋርድ፣ እንትን አትበይ። በቃ ክብራችሁን ጠብቁ፣ ተረጋጉ። እውነት እኮ ነው። ዝም ማለት አትችልም፣ ሴት እኮ ነሽ። ግን ዝም ለማለት ይኸውላችሁ፣ ዝም ስትባሉ እኮ ዱዳ ሆኖ አይደለም፣ ግን የሚመለከታችሁ ነገር ላይ ነው ትኩረት ማድረግ ያለባችሁ። ማያገባችሁ የማይመለከታችሁ ነገር አትናገሩ። ጓ ካሉባችሁ አትደንግጡ። ሊሉባችሁ ይችላሉ። ለምሳሌ አንቺ ሰው ሀገር ላይ ብር ስታሳድጂ ታናሽ እህትሽ ሁለት ወልዳ ልትጠብቅሽ ትችላለች። ከዛስ እነሱ እንደፈለጉ እዛ ቤት ተጨማልቀው አድገው ሊሆን ይችላሉ። አንቺ መጥተሽ ካላስተካከልኳቸው ካልሽ ከማን ጋር እንደምትጋጭ እወቂ። እንከባበር ነው የምትልሽ። እንከባበር እህቴ፣ እንዳትነኪው። ይሄ እኮ የደከምኩበት የለፋሁበት ልጄ ነው። ምን ነው ላስተዋውቅሽ፣ ልጄ እኮ ነው። ምን ብለሽ ነው የምትናገሪው ተብላ ከተናገረችሽ ሞራልሽ ነው የሚሰበረው። ለምን አንቺ ቆሞ ቀረሽ ብላ ነው የምትሰድብሽ። ያ ከአንዳንድ እንደዚህ ብላ ነው የምትሰድብሽ። ያኔ ሞራልሽም አጥንትሽ ነው የምትሰብረው። ስለዚህ አለመናገር፣ ዝም ማለት። ሌላው መታችሁ እዚህ ሌላ ጥፋት የምታጠፉት ምንድን ነው? እናንተ ስጋችሁ መጣ እንጂ በድናችሁ እዛ ነው ያለው። ከዛስ እዚህ ትታችሁ ያቸው የመጣችሁትን ጓደኞቻችሁ ጋር ምክክር ትጀምራላችሁ። Hello መጣሁ እኮ ምንም ነገር የለም ወይ አስጠላ ትያለሽ። ታዲያ ከጠላሽ ለምን መጣሽ? ምን መሆን ነው የነበረብሽ? አውቃለሁ እንደመጣችሁ ያ ጠዋት ተነስታችሁ ቤት የምታጸዱት፣ ጠዋት ተነስታችሁ እቃ ህፃን፣ ጠዋት ተነስታችሁ ብዙ ስቃይ ቶሎ አይለቃችሁ። ተነስተሽ ሁሉ ልትበጠበሽ ትችያለሽ ቤተሰብ። ይህን ነገር መረጋጋት፣ ጸበል መሄድ፣ የተለያዩ ነገሮች ማድረግ፣ ዱዓ ማድረግ፣ የተለያየ የሚጠቅማችሁን ነገር ማድረግ ከቻላችሁ ከስልካችሁ ለተወሰነ ጊዜ መራቅ ጤና ነው። ማርያምን ሰላም ነው የምታገኙት። የስልክ በሽታ የስልክ መንፈስ በጸበል ብቻ አይለቅም። እውነቴን ነው የምነግራችሁ። በቃ ተመልሰሽ አገርሽ ላይ መጥተሽ ፈጣሪሽን እያመሰገንሽ ነገሮችን እስኪያልፉ ድረስ ካላስተካከልሽ በመጣሽ በ15 ቀንና በሳምንት hello፣ ኧረ ሲደብር በእናትሽ ምን ላደርግ ነው የመጣሁት አይባልም። አይባልም፣ አይባልም። ከዛ ያችኛዋ ደግሞ ሌላ ነገር ትጠቀጥቅሻለች፣ ሌላ ነገር ትመክርሻለች፣ በሽተኛ ነው የምትሆኑት። ስለዚህ የራሳችሁን ውሳኔ፣ እቅዳችሁን፣ አላማችሁን ራሳችሁን መወሰን ያለባችሁ። ተረጋጉ። ከዛ ያመጣችሁትን ነገር የሆነ ነገር ክፈቱ የሚሏችሁ ሊያዘርፏችሁ፣ ሊያከስሯችሁ ነው። እንደዛ አይደረግም። መጀመሪያ በምትፈልጊው ዘርፍ ስልጠና ውሰጅ፣ እውቀት ያሽ፣ አካባቢውን እይ፣ ልመጅ፣ ሰውን እዩ። ምን አይ ባህሪ ነው ያመጣው፣ ምን ባደርግ ነው የምቀየረው የሚለውን ያንን ነገር አድርጊ። ውጭ ከዚህ። ስላሴ ስም ምን አይነት በሽተኛ ህዝብ አለ በኢየሱስ ክርስቶስ። ምን አይነት መድኃኔዓለም ምስክሬ ነው። አቤት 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 ኢትዮጵያ ጉድ እኮ ነው ችላው ያለው ጉድ። የዛሬ 2 ዓመት ያንተን ቪዲዮ አይቼ ተስተካክያለሁ። ጎበዝ ሀበሻዊት። በቃ ማድረግ ያለባችሁ ራሳችሁ ነው የምታውቁት። ማድረግ ያለባችሁ የምታውቁት እናንተ ናችሁ። ብልጡን ወጪ የሚያስወጣ ይኸው መጣችሁ ማለት ገቢ የላችሁ፣ ወጪውን ደግሞ እንዴት አድርጌ ላስተካክለው፣ እንዴት አድርጌ ነው ገንዘቤን ቶሎ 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 እንዳላወጣ የሚያደርግ system ውስጥ መግባት ያለብኝ የሚለው በተረጋጋ መንፈስ ማሰብ። እውነቴን ነው የምነግራችሁ እግዚአብሔርን። ቢያንስ ወጫችሁን የምትቀንሱበት በቃ ያማምጭ ያማበድርኝ ያማምጭ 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 ነው የሚለው። አትደናበሩ፣ ተረጋጉ። ስንት ዓመት ተደናብራችሁ ትቀራላችሁ። አሁን ደግሞ የእናንተ ነው ወቅቱ፣ የእናንተ ነው እረፍት፣ ሰላም፣ ደስታ፣ ሰላማዊ የሆነ ነገር ያስፈልጋችኋል። ወስኑ። ራሳችሁ ቁጭ በሉና ራሳችሁ ጋር ስብሰባ አድርጉ። ማንም በአንቺ ልክ በአንቺ ጫማ ውስጥ ስለ አንቺ ሊወስንልሽ አይችልም። ማንም እናትሽ ብትሆን፣ አባትሽ ቢሆን፣ አክስትሽ፣ አጎትሽ ቢሆን፣ ጓደኛሽ፣ ፍቅረኛሽ ቢሆን በአንቺ ህይወት መወሰን አይችሉም። አምላክ ብቻ ነው በአንቺ ህይወት መወሰን የሚችለው። ስለዚህ ምን ማድረግ ነው ያለብሽ? ድካምሽን፣ ህመምሽን፣ ስቃይሽን፣ ጊዜሽን የገደልሽው ራስሽ ነሽ። ራስሽ ከዛ ነገር ውስጥ መውጣት የምትችይው አንቺ ነሽ። በራስሽ ልክ ነው፣ በራስሽ መጠን ነው ማሰብ ያለብሽ። እንደ ሰው አታስቢ። ጎረቤት ቤት ገዝተዋል፣ እንኳን ገዙ። መግዛታቸው ነው ወይስ መኖራቸው ነው የሚያሳስብሽ? የሚያኖር እኮ አምላክ፣ ቤት እኮ አይደለም እኮ አሁን ትልቁ ችግር። ቤት እኮ ያላቸው ሰዎች እየሞቱ ነው። ቤቱ አይደለም የሚያሳስበው፣ ኑሯቸው ነው። ስለዚህ አንቺ በምታዩ ነገር አትደንግጭ፣ አትሸማቀቂ፣ ራስሽን ከውስጥሽ ዝቅ አታድርጊ፣ ከፍ በይ። ምንም ባይኖርሽም ከፍ በይ። ከፍ ያለ አምላክ ነው አንቺን የፈጠረሽ እንጂ ዝቅ ያለ አምላክ አይደለም አንቺን የፈጠረሽ። ዝቅታ ለማንም አይበጅም። ዝቅ ስትይለት ሀበሻ ፊት ነው የሚልብሽ፣ አናትሽ ላይ ወጥቶ ውረድ እንኳን ብታይ አይወርድልሽም እንደ መሽገር። ስለዚህ ቀና ብለሽ ነው መሄድ ያለብሽ። የለሽም አለሽ፣ እሱ ፈጣሪ ነው የሚያውቀው። የአንቺ ድፍረት፣ የአንቺ ጥንካሬ፣ የአንቺ ብርታት፣ የአንቺ ጀግንነት፣ የአንቺ ሰላም ለሌሎች ህመም የሚሆንባቸው ሰዎች አሉና አንቺ እነሱ ሲታመሙ አንቺ ቀና በይ፣ ቀና በይ። ለምን አንቺ ስታለቅሺ ለእነሱ ሰርግ የሚሆንላቸው ሰዎች አሉ። አንቺ ስታዝኚ እነሱ ድግስ የሚሆንላቸው ሰዎች አሉ። እርር ስትይ እነሱ wow የሚሉ አሉ። ስለማን አባቱ ብለሽ ነው እርር የምትይው? ቀና በይ። የለሽም አለሽ፣ ራስሽ ነሽ የምታውቂው። አይመለከታቸውም ሌሎቻቸው። በቃ አንድ ቀን እስኪ ክብርሽን ጠብቀሽ ሙቺ። እንዲህ እንዳልሽ እንዴት ትሞቻለሽ? ሰው እንዲህ እንዲህ እንዳለ እንዴት ይሞታል? ወደታች ቀና በይ። ቀና ያለ አምላክ ነው ያለሽ፣ ዝቅ ያለ አምላክ አይደለም። ይኸውልሽ አንቺ ፈገግ ስትይ፣ አንቺ ደስተኛ ስትሆኝ አምላክ ይደሰታል። አንቺ ከፍ ስትይ ጠላት ይናደዳል። ለምን ይላል። ለምን በለጠች? የገዛ እህትሽ የአንቺን ቅድሚያ መሄድ አትወድልሽም። ነገርኩሽ። ያልተጠራችሁት ያልተጋበዛችሁት ቦታ አትገኙ። ኩሩኝ ፈልገው።
እንጂ ፈልገሻቸው አታገኝም። ሄደሽ እዛ አትልሞርሞሽ። ድሮ የሞቱ ጓደኞችሽ ጋር ሄደሽ እነሱ ጋር አትበይ፣ ኮራ በይ። እነሱ ወደ አንቺ ይምጡ፣ አንቺ አትሂጂ። በቃ አትሂጂ አንቺ። በቃ ስድብ ነው፣ ጥላቻ ነው፣ ክፋት ነው የሚሰማቸው አይደል? ይሰማቸው፣ ምን አገባሽ? ሂደሽ ከምትዋረጂ እነሱ ቢያሽሟጥጡሽ ይሻላል። ውይ አሁን እኮ በእሷ ቤት እኮ ውጭ ሀገር ሂጄ የመጣው ብላ እኮ ራሷን ስትቆልል ነው ይበሉሽ። የምታውቂው ራስሽን ራስሽ ነሽ። ከሄድሽ ነይ እንጋብዝሽ ብለው እነሱ የሌላቸውን ባዶ እጃቸውን አንቺን ነው ወጪ የሚያስወጡሽ። ይሄ የታወቀ ነው። ከውጭ ነው የመጣሽው። እነሱ ጋር እኮ ውጭ ማለት ዛፍ እንደ ቅጠል ሸምጥጠሽ ብር ሻንጣ ይዘሽ የመጣሽ ያህል ስሜት ነው የሚሰማቸው። ድካምሽን፣ ህመምሽን፣ ስቃይሽን፣ ፈተናሽን፣ ሞትሽን፣ ድክመትሽን አያውቁም፣ አያውቁም። ቁስልሽን አያውቁም። በልብስ ሸፍነሽላቸው ነው የሄድሽው። ስለዚህ ምን ብለሽ ነው እነሱ ጋር የምትንጠባረር የምትልፈሰፈሽው? አትበያቸው። በልካችሁ ኑሩ። ፈጣሪ ወይ በልኬ እንድኖር ትዕግስቱን ስጠኝ በሉት። ዝም ብለሽ አታለቃቅሽ። እንዲህ ያለሽን ነገር አስተውይ። በሌለሽ ነገር አትጨነቂ። ያለሽ ብዙ ነው፣ በቂ እድሜ ሰጥቶሻል ፈጣሪ፣ ጤና ሰጥቶሻል፣ መቆየት ሰጥቶሻል። ይሄ እኮ መሰንበት እኮ ትልቅ ጸጋ እኮ። እስኪ ለሌለሽ ነገር ተይው። አንቺ እኮ ፈጣሪ ስለሚፈልግሽ እኮ ነው ያቆየሽ። ባይፈልግሽ እኮ ድሮ ትሞች ነበራል። ተመርጠሽ እኮ ነው የቆየሽው። የተመረጥሽ ድንቅ ሰው ስለሆንሽ ድንቅ ነኝ ብለሽ ኮራ በይ። አሁን የለኝም አሁን መች ዓለም ሞልታ ታውቃለች። እንኳን አንቺ መንግስታቶች፣ እንኳን አንቺ በሀገር፣ እንኳን አንቺ በሀብታም ደረጃ ሞላልን የሚላል የለም። እንኳን አንቺ ትናንትና ሰው ቤት መከራሽን ስታይ ኖርሽ ሊሞላ አይችልም። ግን ልክሽን ማሳወቅ መወሰንና መመጠን የምትችይው አንቺ ነሽ። በመጠንሽ ኑሪ፣ አትንጠራሪ። የመጣችሁ ጊዜ ግብዣው ምኑ ሽርጉዱ ገንዘብ መበተኑ እናንተን የሚያክል የለም የለም። በቃ አሸሸ ገዳውን። በተለይ ሰርግ፣ የወንድሟ ሰርግ ካለ፣ የቤተሰብ ሰርግ ካለ፣ የአጎት ሰርግ ካለ በታኙ አንቺ ነሽ። ነው ይሄ ልብስ ይለበሳል። አያችኋት፣ ከውጭ እኮ መጣ ነው። ይሄ ከእንትና ልጅ ነች። ትሰማለች እኮ፣ እየሰማች እኮ ክብር በቃ ቦርሳዋን የሆነች ቀይ ቦርሳ እንዲህ ስንት ቀን ነው እንደዛ የምትሆኝ? የለም በቃ እርግፍ ስትይ ኩምሽሽት ያለሽ ተመለሰች ሰደት። እንዲህ ላለማድረግ እራሳችሁን መጠበቅ ነው ያለበት። ምን እንዲህ እንዲህ የሚያደርጋችሁ ሰዎች አሉ፣ የሚቆዳችሁ ሰዎች አላችሁ። እንደዚህ እንደ ፈንዲሻ የሚያንደገድጋችሁ ሰዎች አሉ። ረጋ በይ እስኪ፣ ቀስ በይ፣ በቃ ረጋ በይ፣ ኮራ በይ። ወንዱ ራሱ እርጋታሽን አይቶ ሊፈልግሽ ይችላል። ፈጣሪ ራሱ ያንቺን መረጋጋት አይቶ ማስተዋልን ስለሰጠ ይፈልግሽ። እውነት ደስ የሚል ሰው ሁኝ እስኪ። ምንድን ነው የምትንቀሸቀሹት? እንደው በቃ እንደዚህ ልትተከሉ ምንም እኮ አይቀራል። ይህች ልጅማ አንድ የሆነ ነገር የአረብ ሀገር ሰይጣን አለባት እኮ ነው የምልሽ። ይኸውልሽ ሀበሻ ዓይንሽን አይቶ ነው የሚሳፈጥሽ። እራሳችሁ እኮ ከጠበቃችሁ እኮ ማንም ጫፋችሁ አይደርስም። ማንም ማንም ማንም። እስኪ ተረጋጊ፣ እንዲሁ ሰከን በሉ እስኪ። እውነቴን ነው። ሰከን ረጋ። ምን ተፈጠረ ብለው ጥያቄ ውስጥ እስኪገቡ ድረስ መሆን እኮ ትችያለሽ። ረጋ ማለት። አሁን እኮ ችግሩ ይህ ቲክቶክ ወሬው ምኑ የማይጠቅመው ጋራ ምናምን የማይረባው ጋር ልክ እንደ ንቧና እንደ ዝንቧ ማለት ነው። ከትናንት ወዲያ ስነግራችሁ ሰምታችኋል። ንብና ዝንብ እያወሩ እያሉ በወሬ መሀል ዝንብ ንብን የሆነ ጥያቄ ጠየቀች። ንብ ሆይ ለምንድን ነው እኔ ቤታቸው ስገባ የሚያባርሩኝ፣ የሚደበድቡኝ፣ የሚገሉኝ፣ ውሃ ላይ ስገባ ውሃውን የሚደፉት፣ ምግብ ላይ ካረፍኩ ያንን ያረፍኩበትን ምግብ ቆርሰው የሚጥሉትን ምን አድርጊያቸው ነው ብላ ስትጠይቃቸው ንብ ምን አለቻት? ዝንብ ሆይ ውሎሽ የት ነው አለቻት። አያችሁ፣ ውሏችሁ ነው የሚያስንቃችሁ፣ ውሏችሁ ነው የሚያስደፍራችሁ፣ ውሏችሁ ነው ሰው እንዲጠላችሁ የሚያደርገው። የት ነው የምትዩ? የት ነው የምትዩ?
እዚህ ጋር አሁን አንድ እህታችን ቲክቶክ በተዘጋ ስለቴን አስገባለሁ አለች። አንቺ ቲክቶክ ከመዘጋት ምን አለሽ? አንቺ ራስሽን አትጎድቢም? ገደብ የለሽም? No ማለት አትችይም? ራስሽን ሱስ ነው ምንድን ነው? ሱስ ይዞሽ ነው? ምን ቲክቶክ መዘጋት ጋር ምን አስኬድሽ? አንቺ no ማለት እስኪ ልመዱ፣ እስኪ ራሳችሁን መከልከል ልመዱ፣ እስኪ ራሳችሁን ከልክሉት። እስኪ የማትፈልጉትን እንደምትጸየፉት ሁሉ እስኪ ራሳችሁን no በሉት፣ እስኪ ከልክሉ። በዙሪያችሁ ያለውን ነገር አጣሩ። እስኪ ምን አይነት ማትረባ ጓደኛ ነው አጠገብሽ ያለችው? የራሷን አይምሮ ቆልፋ ቁልፏን የወረወረች ሴት ከሆነች አጠገብሽ ያለሽ ራቂ ከሷ። በቃ ከሷ ጋር ሆነሽ መቼም አትቀየሪ። መቼም ድንጋይ ነው የምትሆኚው፣ ድንጋይ። ስለዚህ እናንተ ከራሳችሁ ጋር ያለውን በዙሪያችሁ አጣብቂኝ የሆነውን ነገር check አድርጉ። ስለ ጤናችሁ እንኳን check አታደርጉም እኮ፣ ግርግር ነው ትርምስ። ቀን ከማዳም ጋር ስትተራመሱ ትውላላችሁ፣ ከስራችሁ ጋር ብዙዎቻችሁ ደግሞ እግዚአብሔርን ይቅርታ አድርጉልኝና እግዚአብሔርን ብዙዎቻችሁ እድሜያችሁ ገፋ ያሉ ሰዎች አላችሁ፣ ስደት ሀገር ያላችሁ፣ በተለይ በዚህ kitchen አካባቢ የምትሰሩ፣ በቃ ሲፈጥራችሁ ምቀኛ የሆናችሁ፣ በቃ እንዲህ ምቀኛ እንዲህ ጥርስሽን የነከሽ መንፈስ ይሁን ምን ይሆናል። ከእንደዚህ እንደዚህ አይነት ሰዎች እራሳችሁን እስኪ ጠብቁ። ሰው ተከታይ ናችሁ፣ በጣም ነው የምትከተሉት። ውይ ወይኔ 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 ወይኔ! እናንተ እኮ የእናንተ ህይወት እኮ አንዳንዴ ከባድ ነው በጣም። ራስሽን እኮ አሁን እኮ የራስሽን አንቺ ከአንቺ የሚጠበቅ ነገር ካደረግሽ አንቺን የሚረዳ አምላክ ቀጥ ብሎ ይመጣል። በሩን አንኳኩቶ ፈጣሪ እግዚአብሔር ምስክር ነው ይመጣል። ግን በየትኛው እስኪ ንገር፣ ቲክቶክ ስታይ ድራማ ስታይ አይደል እንቅልፍ የሚወስድሽ? መቼ ነው አቡነ ዘበሰማያት የምትደግሚው፣ ጸሎት የምታደርጊው፣ ፈጣሪሽ የምታመሰግን? መቼ ነው ጸሎት ሶላት የምታደርጉት? የለም። ግን ለቲክቶክ እና ለምን በቃ live ላይ የሰው አበባ የሰው ስትበትኑ ትውላላችሁ፣ የሌለ ችግር ስትገቡ። እስኪ መጀመሪያ ከራሳችን ከእኔ መጀመሪያ ምን ችግር አለ? ፈጣሪ እንዳይረዳኝ ያደረገብኝ፣ አይምሮ እንዲደንዝ ያደረገው፣ ሰዎች እኔን እንዳይረዱኝ ያደረገብኝ ምንድን ነው ችግር ብለሽ የራስሽን ስብሰባ አድርጊና ዙሪያሽን check አድርጊ። ከዛ በኋላ መፍትሄዎችሽ ላይ ነው። መፍትሄዎችሽ ላይ ነው። ማንም ስለ አንቺ የሚጨነቅልሽ የለም። አንቺ ስለ ራስሽ ግን ማሰብ ትጀምሪያለሽ። ቤተሰብ የለኝም፣ እከሌ የለኝም፣ እከሌ የለኝም የሚባል ማጉረምረም ተውት። ተመስገን ፈጣሪ፣ አንተ እኮ ከቤተሰቦቼ በላይ ነህ። አንተ እኮ ትለያለህ። አመሰግናለሁ። ምስጋና ባበዛሽ ቁጥር ወደ አንቺ ለውጥ ነው የሚመጣው፣ ሰላም ነው የሚመጣው፣ ደስታ ነው የሚመጣው። ማጉረምረም ምን ያደርጋል? በህይወታችሁ ጠንካራ ሁኑ። ማንም ሰው አንቺ ጠንካራ ስትሆኝ ማየት አይፈልግም። አንቺ ጠንካራ ሆነሽ ግን ማሳየት ትችያለሽ፣ ማሳየት ትችያለሽ። ሀበሻ እንደው ላፉ ነው። አስለቅሰውሽ ሶፍት እኮ ነው የሚሰጡሽ። መጥተው መልሰው ሶፍት ይሰጡሻል። እራሳቸው አስለቅሰውሽ እኮ እራሳቸው እንድታለቅሽ ብዙ ነገር የሆንሽላቸው ሰዎች የአንቺ ማልቀስ፣ የአንቺ መሰበር፣ የአንቺ መሰደድ ምክንያት የሆኑ እነሱ ናቸው። ሌላ ማን ነው? የማያውቅሽ ሰው ጠላት ሆኖሽ ያውቃል? አያውቅም። የራስሽ የሆንሽለት ብዙ ዋጋ የከፈልሽለት ሰው የአንቺ መድከም፣ የአንቺ ማዘን፣ የአንቺ ማልቀስ፣ የአንቺ መታመም ምክንያት እነሱ ናቸው። በጣም ያማል በጣም። ስለዚህ ከዚህ ሁሉ ነገር ራስሽን ጠብቂ። ገንዘብ አያታልላችሁ። ገንዘብ እቃ ነው የሚገዛላችሁ። እናንተ ግን ውድ ናችሁ። እቃ ነው የሚገዛላችሁ፣ ቁሳቁስ ነው የሚገዛላችሁ። ይኸውላችሁ ከገንዘብ መጀመሪያ ፈጣሪያችሁን አስቀድሙ፣ ከዛ ስብዕናችሁን አስቀድሙ፣ ከዛ ሌላው ነገር ይመጣል። አሁን በሰራሽው አይደለም እድሜ ልክሽ የምትኖሪው። አሁን በሰው ቤት በተሰቃየሽው አይደለም እድሜ ልክሽ የምታረጅበት። የእሱ የራሱ የሚሰጥሽ እግዚአብሔር የራሱ የሆነ መክሊት አለሽ፣ ማንም ሰው የማይነካብሽ። አንኳኪ፣ ተነሽ። ሰዎች የፈጠሩትን ፈጠራ ለመፍጠር ሞክሪ። ምን አድርጌ ነው ራሴን? ይህኔ እኮ የመዝፈን talent ይኖርሻል፣ የመዘመር talent ይኖርሻል፣ ሙያ talent ይኖርሻል፣ ብዙ እውቀት ይኖርሻል። ግን እውቀትሽን በሰው ቤት ሰራተኝን ደብቀሽ ራስሽን ቀብረሽ ያለሽ ሰው ተነሽ። ማን ከማን ተምሮ መስሎሽ ነው ሁሉም እየመጣ የሚንተከተከው? ራሱን ማዳን ያለበት ሰው ነው እየወደ እንትን እያለ። ተነሽ። ማንም ሊቀብርሽ አትፍቀጅለት። ማንም ነገርኩሽ እኮ እኔ ማንም አለኝ የምትሉት ነገር እኮ ነው እየጎዳችሁ ያሉት። ፈጣሪ አለኝ የሚል ነገር ካለ ግን ትነሳላችሁ። እግዚአብሔር ምስክሬ ነው። ይኸውላችሁ ይሄ ብርጭቆ ግማሽ ውሃ ነው። ይሄን ብርጭቆ እንግዲህ በጣም ቀላል ነች። አያችኋት? በአንድ እጅ በአንድ ጣት የምትያዝ ነች። አያችኋት? በጣት ግን ይህን 5 ደቂቃ ብትይዙት ትችሉ ይሆናል። እሺ 10 ደቂቃ ትችሉ ይሆናል። 30 ደቂቃ ግን ይሄ እጃችሁ እየዛለ ይሄዳል፣ ይደክማል። እንደዚህ ይዞ መዋል አይቻልም። ከዛስ አንድ ሰዓት ሙሉ ይደክማል። ከዛ ግማሽ ቀን ሙሉ ይሄ አካባቢ ህመም እየተሰማችሁ ነው። ቀኑ ሙሉ ይዛችሁት ከዋላችሁ እርግጠኝነት ይሄ paralyze ነው የሚሆነው። ይሄ በሽተኛ ነው የምትሆኑት፣ ትታመማላችሁ። አየሽ፣ አእምሮሽ ውስጥ ነገርን፣ ክፋትን፣ ጥላቻን፣ ይሄ ሀዘኝነትን፣ ማዘንን ይዛችሁ ከተቀመጣችሁ በሽተኛ የሚያደርጋችሁ እናንተን ነው፣ ሌላ ማንንም እናንተን ነው paralyzed የሚያደርጋችሁ። አሁን እሱ ችግር ትናንትና የተፈጠረ ነገር እያስታወሽ በዛ ችግር ውስጥ ነው ያለሽው፣ ትታመሚያለሽ። Paralyzed እያደረገሽ ነው። ተዩ፣ ለፈጣሪ ስጭ። ለፈጣሪ ስጭ። ከነገሮች ጋር አትዋሉ፣ አትደሩ፣ እርሱት። ፈጣሪ ተመስገን፣ አንተ እኮ አለህልኝ፣ አንተ ትለያለህ በሉት። ቁም ነገር ያለው ነገር ስሙ። አሁን ለምሳሌ አሁን በቲክቶክ እግዚአብሔር ይመስገን አንድ አባ ገብረ ኪዳን የሚባሉ በጣም የሚገርሙ አባት መጥተዋል። የብዙ ሰዎች ህይወት እየቀየሩ ያሉ። በሙስሊሞች ደግሞ ስንት አሉ የሚያስተምሩ፣ ስንት አይነት ደጋግ ሰዎች አሉ። ስሙ እነሱ። ወደ ፈጣሪያችሁ ተመለሱ፣ ጸልዩ። ፈጣሪ ወይ አንተ ጋ ነኝ በሉት። እኔ ጋ ና አትበሉት፣ አንተ ጋ ነኝ በሉት። እሱ ከእናንተ ተለይቶ አያውቅም። እናንተ ናችሁ ያላያችሁት፣ እናንተን ያልተገለጸላችሁ። በበረከት በጥንካሬ በቸርነት የሞላችሁ እሱ ነው። ትናንት ባልመጣ ወይኔ ሁሉ ስራ እንዴት ነው የምጨርሰው ብለሽ ያልሽውን ነገር ግን ጨርሰሽ ታየዋለሽ። አየሽ፣ ያንቺ ብርታት ጥንካሬ አይደለም፣ የፈጣሪ ቸርነት ነው። የፈጣሪ ቸርነት። ማንም ሰው ቤት ሰራተኛ ሆነሽ እንዳትቀሪ ራስሽን አድኝ። ከማንም ጋር ፌዝና ቀልዱን ተይና ህይወትሽን አድኝ። ማንም ሰው እንዲህ እንደሆነ አይቀርም። ቢያንስ እንኳን ሀገርሽ ላይ ሙች፣ ሞትም ቢሆን ሀገር ላይ ሞት ያምራል። እግዚአብሔር ቢያንስ ንስሐ ገብተሽ ትሞቻለሽ። ቢያንስ የምትፈልጊውን ሰው እያየሽ ትሞቻለሽ። ቢያንስ ቤተሰብ አስታሞ ይቀብርሻል። ቢያንስ ሸክም አትሆኝም ለማንም ለማንም ሸክም አትሆኝም። ይሄ ሁሉ ጥቅም አለው። ማንም ሰው ከሞት ቀን አያመልጥም። ግን ይሄን ሁሉ ልታድኝ የምትችይበት መንገድ አለ። እስኪ እውነቴን ነው፣ እንዲህ እንደባከናችሁ መጥታችሁ ከምትሞቱ እስኪ ደስ ብሏችሁ አንድ ቀን ሁለት ቀን ፈታ ብላችሁ ማርያም በቃ ያቺ የምትወጃትን የናፈቅሻትን እናት አንገት ስር ጠምጥመሽ አቅፈሽ ስመሽ ከእሷ ጋር ተኝተሽ ከምትወጂው ባልሽ ጋር ተቃቅፈሽ ከምትወጂው ልጅሽ ጋር ጠረኑን አቅፈሽ ሙች። በቃ ምንም ነገር ሳታገኙ የሞት ሞት አትሙቱ ሰው ሀገር ላይ። ዛሬ የተሰማኝን ነገር ልንገራችሁ። በጣም የሚገርም ነገር ነው የምነግራችሁ። ከሌሊት ነው የወጣሁትና ከዛ ኤርፖርት ሄድኩኝ። ኤርፖርት ሄድና አስከሬንን ተቀብለን እዛ አስከሬን ስንቀበል እዛ ጉምሩክ ችግር ነበር፣ ጸብ ነበር። አስቆንትን የሚፈርም ጠፍቶ ምናምን ተብሎ ድብልቅልቅ ያለ ጸብ ነበረ። እዛ ተጣልቼ ምን ብዬ ምን ብዬ እዛ አስከሬኑን ጭነን ወደ ቤት ሄድን። ቤት ስንሄድ የእሱ ልጁ አለችው ደርሳለች። 18፣ 17፣ 18 ዓመት ልጅ አለችው የሞተው ወንድማችን። እንደገና ደግሞ እህቶች አሉት፣ ወንድሞች አሉት። ከዛ አስከሬኑን በሳጥን ታሽጎ ነው የመጣው። ከዛ ገባ። ከዛ አባትየውም አሉ። ከዛ አስከሬኑን ካላየን ሙተን እንገኛለን፣ አናምንም። አስከሬኑን ካላየን እርማችን አይወጣም ብለው ካልተከፈተ አሉ። ተው ብንል ብንላቸው በፍጹም አሉ። ከዛ ፈልቅቀን ካቻቤቴ ብሎኑን ፈተን ስንከፍተው ከውስጥ ደግሞ በሌላ ሴራሚክ የሆነ እንትን ይሄ galvanized የሆነ ነገር ታሽጓል። እሱ ደግሞ በ rivet ነው የተመታው። ከዛ ኧረ ይሄኛውም ከስር rivet ነው ስንላቸው በፍጹም አሉ። ከዛ መዶሻና ካቻቤቴ መጥቶ ያ rivet ኡ ተገንጥሎ ከፈት ነው። እናቴ ከፈጠረችኝ አስከሬን ለመጀመሪያ ጊዜ ነው።